ዘመን ላይ ነው ያለነው። የሰው ልጅ ክብር የሚባል ነገር አለ፣ ይከበራል። የሰው ልጅ text እንኳን ጽጽፊ ለሰው ክብር አለ፣ መከበር እኮ አለ። እሷ እንኳን ቅድም አክብራው ነው፣ ክብሯን አይታችኋል። አጭር መልእክት አስተላልፋ ነው የወጣችሁ እቺ ልጅ። ክብር የሚባል አለ። ለመጀመሪያ ነገር ሄሉ ብቻ አይደለም ቅስሟ የተሰበረው ዛሬ በውስጥ በኩል ያለነው ልጆች ቅስማችን የተሰበራለች። አንደኛ ሄሉ፣ ሁለተኛ ረሃማ፣ ሶስተኛ እኔ። በጣም ነው ቅስም የተሰበረው። በጣም ነው ያፈርኩት። በጣም ነው ያፈርኩት የወረድኩት የመሰለኝ። በጣም ጠንካራ፣ በጣም ጨዋ ናት ሄሉ። ምንም ሆነ ምንም የሰው ልጅ መከበር አለበት። እንዴት ብሎ መጣ? እንዴት ብሎ ወጣ? ለምነው አይደለም ሄሉ የመጣችው የሄደው እራሱ ለምኗት ፈልጎ ነው የሄደው። አለቀ። ለምን በሳት ላይ ልጅቷ ላይ ረመጥ ነው ምንድን ነው የጨመረባት? ይሄ ነገር ነው ያመመኝ። እኔ 15 ቀን ድምፄ ተዘግቷል። መስከረምም ጅጅም ታውቃላችሁ፣ ድምፄ ተዘግቷል። እኔ አመመኝ። እሷ እንደውም ጠንካራ ናት፣ በጣም ጎበዝ ናት። መናገርም አልፈልግም። መልሱን እውነት የእንጦጦ ኪዳነ ምሕረት ከእንዳልክ ላይ ትስጠኝ። በቃ እሱን ነው የምለው። እመቤት የማርያም የምዘክራት መልሱን ትመልስልኝ። ነገ አሻሽሎት ይመጣል። እርግጠኛ ሆኜ ነው የምናገረው። እኔ ምንድን ነኝ ይላል። ለምን ክደትን ስለሰማሁት ክደትን ስላየ ነው። ተክደናል እኛ ራሳችን። ሄሉ ብቻ አይደለችም። አለቀ። ትላንት ሌላ፣ ከትላንት ወዲያ ሌላ። እኛ በጆሯችን የተካድን ልጆች በሄሉ መፍረድ አልችልም። መናገርም አልፈለገችም። ጨርሰዋለች ዘግታ። እኔ ምንም መልስ የሚሰጥ በእያንዳንዳችን መሀል መድኃኔዓለም ነው ያለው። መድኃኔዓለም ኪዳነ ምሕረት ትፍረድ። አለቀ። የሰው ልጅ መስከረም በጓደኝነት እንኳን ቢሆን መከበር አለበት። የምትጽፊው text እንኳን እኮ ክብር መኖር አለበት። አንድ ላይ ቆርሰሽ በልተሻል እንዴ? ቤተሰብ ጋር እኮ እቺ ልጅ ተከብራ ወስዷታል። ከሜዳ አይደለም እኮ ሄሉ እኮ ሙሉ ሴት ናት፣ ጀግና ሴት ናት። YouTube አልሰራም አለች እኮ። ለምን 2 ቀንም 3 ቀንም ለምን አትሰራም? ይኸው ስንት ቀኗ ከሰራች። መናገር አቃተኝ። እኔ መናገር ያቃተኝ እሷ ቦታው ላይ ያለችው እንዴት ደምታ ይሆን? ብዙ ቁስል መስከረም ያልተናገረችው ብዙ እሳት አለ ልጅቷ። እኔም መናገር የማልፈልገው ብዙ እሳት ብዙ ቁስል አለ። በቃ ከልጅቷ አጠገብ ሁኑ የምንለምናችሁና ከልጅቷ አጠገብ ሁኑ። በቃ ፍርዱን መድኃኔዓለም ይስጣት። አለቀ። እኔ እንደሱ ነው የምለው። የሰው ልጅ በመልኩ አይኮራም። የሰው ልጅ በቁመና አንቺ ጨርሰሸዋል። በመልኩ በቁመናው ደግሞ አንደበት አለኝ በንግግር አሳምናለሁ ሰው ብሎ የሰው ልጅ መውጣት የለበትም social media ላይ። አለቀ።
አዎ ይዘርዬ፣ ሌላው ደግሞ ዛሬ አሁን እሱ የለቀቀው አላል ሁላችሁም አይታችኋል። ሀሳቡን ለልጁ የሚሰጠው እሱ ነው። በቀደምም prank ሲያደርጋት ሀሳቡን ሰጥቶ ለልጁ እንስራ ብሎ ለሄሉ የላከው እንዳልክ ነው። በጣም የሚገርመው ነገር
Comment የተጻፈ አጥፍቷል። አሁን የጻፍኩትን comment ገብቼ የጻፍኩትን comment አጥፍቶብኛል፣ አጥፍቶታል። የጻፍነውን comment።
Prank ኡን የሰጠው ለልጁ፣ የዛሬውን መልእክት የሰጠው ለልጁ እሱ ነው። ሀሳቡን አምጥቶ የሰጠው ምንም እንደማያውቅ እንደ እሱ እንዳፈቀራት ልክ እሱ እንደሚከራከር መስሎ የሚተውነው ትወናለ። ሀሳብ የሚያመጣው ለልጁ እሱ ነው። እንደሌለ ሆኖ እኛን ፋራ ምንም የማናቅ ኦዲየንስን ተከተሉኝ ብሎ እየለመነ subscribe አድርጉ። እኛ ምን subscribe share አደረግን? ምን አስተማረን? ምን አሳየን? አፍሮ አሳፈረን እኮ። እራሱ ሀሳብ ይሰጥና ለልጁ ለሄሉ።
መስኪቾ ይኸውልሽ አትናደጂ፣ መስኪቾ አትናደጂ። እኔ የተገመገምኩት ያየሁት በጣም ብዙ ተስፋ ብዙ ደክመናል። ጂጂ ታውቃለች፣ ሰምተሽም ብዙ ነገር አድርገናል። ይሄ ነገር እንዳይመጣ ብዙ የሰው ልጅ እኮ ነገርኩሽ እኮ በደፈናው በጓደኝነት ጥቁር ልብስ እንኳን የተለበሰው እኮ ኢትዮጵያ ላይ በጓደኝነት ነው ይላሉ እናቶቻችን። የጓደኝነት ለሴት ልጅ ክብር አላሳየም፣ ኦዲየንስንም ጭምር ነው የናቀው። አለቀ። ሌላ ማንንም አይደለም። ጂጂን ደግሞ ማመስገን የምፈልገው ነገር እግዚአብሔር ይስጥሽ፣ ይሄ ባህሪሽን አይለውጠው። ደክመሻል፣ ለፍተሻል፣ ይሄ ነገር እንዳይበላሽ ደክመሻል፣ ከኛ እኩል ደክመናል። መስከረም ልባችን እስከሚንሸራተት፣ ረሃማን በጣም ደክማለች፣ ለፍታለች። ግን እኔ በሄሉ ነው የደነገጥኩኝ። ምን አይነት ጭንቅላት አላት፣ ምን አይነት ቻይ ልጅ ናት ነው ያልኩት። እኛ ተካድን። እኔ በዋሽ ያቺ ልጅ አለች። ለምን ሰው በዚህ ልክ አስመሳይ ይሆናል? ለምን የሰው ልጅ በዚህ ልክ ውሸታም ይሆናል? ሌላውን ዋሺ፣ በጓደኝነትሽ ጓደኝነትሽን ትዋሻለሽ። ህዝብ የሚያውን ዛሬ የተናገርሽውን ነገ ለምን ትዋሻለሽ? መስከረም ለምን አስፈለገ? ሄሉ እኮ ጀግና ናት። ሄሉ እኮ ዛሬ ብትወድቅ ነገ ትቆማለች። ግድ የለም።
ለምን ይሰባብራታል መጥቶ? ለምን የመጀመሪያው እንደውም አልሰበራትም፣ ያሁኑ ነው የተሰበረችው ሄሉ።
በትክክል።
የተዋረደችው እኮ በአሁኑ ነው፣ በዘሮቿ፣ በራሷ፣ በማንነቷ። ባልተመጣባት ነገር አለ ወይ? ይሄ ነገር አያም ወይ? ቪዲዮ ወደኋላ ስታይ አያቆስልም ወይ? እኔ የቆሰልኩት እሷ አትቆስልም ወይ? እኔ መናገር እስከሚያቅተኝ ድረስ፣ አፌ እስከሚደርቅ ድረስ እሷ ምን አይነት ህመም ይሰማታል? ለምን why ምን በደለች? እቤቷ ድረስ ተመቶ ተለምና ቪዲዮ በሰራች የ5 ወር የ6 ወር ቪዲዮ፣ የሞተ ቪዲዮ፣ የሞተ ዩቲዩብ ስላስነሳች እኔ አላቆም ነበር። በእሷ ነው ያወቅኩት። ያወቅኩበትን ቀን ረገምኩት። ያወቅኩበትን ቀን ረገምኩት። ደግሞ የሰው ልጅ መስከረም አንደበት ትታጠፋለች። ውበት ደግሞ ረጋፊ ነው። ውሸት ደግሞ ጥሩ አይደል። ራስሽን ደግሞ አትይ። ራስን ማየት ደግሞ በጣም ብልግና ነው። ወረደብኝ የሰቀልኩትን አየት ወርጄ እኔ እሱን በአሁን ሰዓት የማየው አሪዮስ ከይሁዳ ያልተናነሰብኝ ሰው ነው። በቃ።
እንደ ኢየሱስን የሰቀለው መካከል አንደኛው ሰው አድርጌ ነው ዛሬ የሳልኩት እኔ። ኢየሱስን የሰቀለ እሱ እንደሆነ ነው ይሁዳው።
ለምን ሄሉዬ ሚዲያ ላይ ወጥቶ አይ ሄሉዬ እኔ እና አንቺ አልተስማማንም፣ በምንም በምንም አልተስማማንም። እሷ ናት እኮ የተዋረደችው። እኛም እኮ በ comment እየገባን ራስሽን አዋረሽ ብለን ስንሰድባት የነበረው። ከዚህ በላይ ምን ውርደት፣ ከዚህ በላይ ምን ይስበራት፣ ከዚህ በላይ ምን ያድርጋል? ማልቀስም ምንም ማለት አልፈልግም። እኔ መናገሩ ላይ ያቅተኛል።
ማልቀስማ መሸነፍ ነው። በፍጹም እናስለቅሰዋለን እንጂ አታለቅሽም። እግዚአብሔርን ጠብቂ፣ እመኝን ጠብቂ።
ላ ክብር የሚባል ነገር አለ።
እግዚአብሔር ላያለቅስ ይችላል።
ነገር እንኳን በውስጥ መስመር አይምሯን የሚነካ ንግግር ለምን ይጻፍላታል? ልጅ መከበር አለባት።
ባለጌ ስለሆነ ባለጌ ስለሆነ ወንድነት እኮ አይደለም ይሄማ እኮ።
ሙሉ ሴት እኮ ናት።
ሄሉን ያውም እንደዚህ ማድረግ ወንድነት እኮ አይደለም እማ። ለእኛ እኮ ማለት እሱ ወደ ሴትነት ሴት ራሱ ጀግና ከሆነች እንደሱ አትሆንም። ጠንካራ እንደ ሄሉ አይነት ወንድ
ብሏል እኮ አልክድሽም፣ እየመጣችሁ ታሳምሙኛላችሁ ስትለው አልክድሽም እኮ ብሏል። በቃ ራስን እኮ እቺ ልጅ እኮ ራሷን አሳልፋ እኮ። ብቻ እግዚአብሔር ይስጥልኝ ጂጂ፣ ይቅርታ ከረበሽኳችሁ። እኔ ያመኛል፣ መቆየትም ውጭ ሆኜ አዳምጣለሁ። ያማል፣ እኛ ቦታው ላይ ያመኝ። መስከረም ታውቂያለሽ፣ በውስጥ አዋርተሽኛል፣ አሞናል። ያችኛዋማ ታማለች ከነጭ
ዛሬ ስንት ቀን የታመምነው? በቃ በውስጥ እኮ ስራችንን ትተን የራሳችንን ኑሮ ስራችንን እኔ እግዚአብሔርን ዛሬ ስናገር ነበር ለአሜን ሀብሌን ሁሉ የአንገት ሀብሌን ጣልኩኝ በቃ ትላንትና። እና እንግዲህ አንቺ ብዙ ነገር መክሰር ማለት ብዙ ነገር ሽመቶ ትዳር አለ፣ ቤት አለ፣ ልጆች አሉ፣ ስራ አለ፣ ብዙ ነገር። እንደሱ እኮ እኛም እኮ ሰው ይዘን ነው ያለ ነው ወይ እሱን እኛ እናግባ ብለን አለን። እኛ የእሱን በሌላ ስሜት አይተን አይደለም። ስንት ነገር እኮ ተጠንቅቆ የሚያየው ሰው እኮ አለ። ክብሩን ጠብቀንለት ግን አከበራት ብለን ነው በቃ ለእሷ የሰጣትን ቦታ እውነት መስሎን አዳነልን፣ አከመልን። በፊት ምን ተጎዳች? እሷ እኮ ሰላመኛ ነኝ እኔ እኮ ፍቅር ስላለብኝ ስደት ስላለ ያለ ነው ብላ ስታለቅስ ነበር እንጂ በደለኝ ብላ እኮ ሰው ወጥታ አላለቀሰችም። ግን እሱ አሁን ያንን በደል እንኳን ያላየነውን ነው ደግሞ ልጅቷ አሁን ቤት ገብታ ሌላ ሰው ናት። የሳቀችውን ያወራችውን አትዩ፣ ሸክም አለባት፣ ውስጧ ተሰብሯል። እንዴት አድርገን ነው የምናቀናት? እንዴት አድርገን ነው ሰው አድርገን የምናቆማት? እንዴት አድርገን ነው ሚዲያ ላይ እሷ ሰው ሆና ቆማ የምትታይበት? እኔ በቃ ይህንን ነገር ነው አሁን በቃ ማን ነው የሚያያት? ቤተሰቦቿ መከረኛ ቤተሰብ ላይ ነው የምትወድቂ። በቃ የሰው ልጅ ሲጎዳ ቤተሰብ ላይ ነው ሄዶ የሚወድቅ አይደል? ቤተሰቦቿ የታመመ አባት አለ። የአባቷ አምላክ ይፋረዳል፣ ይፋረዳል።
አልሰራም አለች እኮ ቪዲዮ አልሰራም ታገሱኝ አለች። እሱን አይደል የተፈለገ
ለፖስተት ለተማመንኩበት ነገር አድርጌው አላውቅም። ፊልም እንኳን በፊልም እንኳን ማላምን ልጅ ነኝ፣ ግን አፈርኩ፣ በቃ አፈርኩ። በቃ በስራዬ እኔ ጓደኞቼ ራሱ ሲሉኝ ነበር፣ መስኪ ምን ያህል ብትተማመኝ ነው የልጅ ያስመስላል ይሉኝ ነበረና በስራዬ አፈርኩ። እኔ ተሸውጄ በህይወቴ አላውቅም። ጠንካራ ነኝ፣ ጎበዝ ነኝ፣ ማየውን የምሰራውን ነገር ለይቼ ማቅ ጠንካራ ልጅ ነኝ ብዬ በራስ መተማመኔ ጥግ ድረስ ያለ ልጅ ነኝ እና በእንዳልክ ተሸወድኩ። በቃ እኔ ራሱ በእንዳልክ ግግም ያልኩ ቦያልኩ ፋራ በቃ አመንኩ። ሄሉ ብቻ ናት እንዴ የተሸወደችው? ሙሉ እኮ audience ነው የተሸወደው። ሙሉ audience ነው የተሸማቀቀው ያፈረው። እሱ ዲብ ላይ ለሱ ቆሞ ለሚሄደው ወጥቶ ለሚታየው ምን አይነት ስራ ይዞ ለሚመጣው ለሚያምነው ለሚያየውስ ተመልሶ ለሚመጣው ለሚያየው ሰው አምኖ ራሱ የሚከተለው ሰው እንደሱ አይነት ልብ ያለው እንደሱ አይነት ስራ ያለው አንድ አይነት ተመሳሳይ ስትሆኝ ትከተያለሽ። በቃ እኛ ደግሞ ማስመሰል ኃይሌ ሄሉ አሁን ምንድን ነው ማስመሰል ስላልቻለች ነው እንጂ ብትችል ኖሮ እኮ እሱ እኮ ይፈልጋል አብሯት መስራት። ማስመሰል አልፈልግም፣ ያልሆንኩትን ሆኜ መገኘት አልፈልግም። በፍቅር ነው ብለኸኛል፣ በትዳር ነው ብለኸኛል። አመንኩ፣ ቤተሰቤን አሳመንኩ፣ ቤተሰቦችን ሄዳ አሳመንኩ። ያን ነው የምከተለው። ከዛ ውጭ ከሆነ ግን ዛሬ ያመጣኸውን ለውጥና ሀሳብ ምን አድርጌ ነው በዚህ ውስጥ እኔ ማስመስዬ የምቀርበው? እኔ ሰውንም መሸወድ አልፈልግም። ሰው የሚያቀኝ በግልጽነቴ ነው።
ቤተሰቤን፣ ስራዬን፣ እኔነቴን አውጥቼ አሳይቻቸው ነው የሚወዱኝ። አንድ ስህተት መስራት አልፈልግም። ከነስብራቴ ተሸሽጌ እቀራለሁ፣ አልወጣም ከዚህ በኋላ። ይሄ ነው የእሱ። በውስጥም ታውቃላችሁ። በቃ እሱማ በስራ አብሮ እኮ ይፈልጋል። በስራ አይደለም በፍቅር ነው የሚፈልግሽ ብሎ ነው የገባው። በቃ ደግሞ ለትዳር ደግሞ ቤተሰቦቿን ነግሮ ነው። እሷን ብቻ አይደለም የሸወደ፣ ቤተሰቦቿንም ነው። የተከበሩ ቤተሰብ ላይ ገብቶ እነዚህ ስስት የሆኑ ቤተሰቦች፣ ለብዙ ሰዎች ትምህርት የሚሆኑ ቤተሰቦች፣ ልጆቻቸው ራሱ አስተዳደጋቸው ለሌላ ልጆች፣ ትላንት ታናሽ ወንድሟ የሰራውን አይታቸዋል። ለሌላ ልጆች በሱ እድሜ ያለ ሰው ምን ልልበስ፣ ምን ላጊጥ፣ ምን ልዘንጥ ነው የሚለው። የቤተሰቦች ውስጥ የጎደለ ነገር መሙላት የሚችል ለመጀመሪያ ጊዜ ሕፃን ልጅ ሳይ ማለት አሉ፣ በእርግጥ ያልወጡ አሉ፣ በውስጥ ለውስጥ አሉ። ግን በሚዲያ ላይ ስናይ በቃ ትልቅ ትምህርት እነሱ ቤት ውስጥ ትምህርት ነው የተማርነው። ፍቅር ነው፣ ህይወት ነው፣ ትዳር። እናት እንዴት ችላ ለስንት ዓመት ያገባችውን ባሏን በበሽታ እንዴት አድርጋ እንደምትይዝ ፍቅራቸውን፣ እነሱ ቤት ያለውን ሰላም፣ ፍቅር፣ አስተዳደግ፣ ስራ እሱን ተከትለን ነው እንዳልክ ቤት ጋር ቢባል ስራውን ያውቃል፣ አያሳይም። እችን በእኛ ፊት ለማዋረድ ሞከረ። አናምናለን፣ አንቀበላለን። በፍጹም አንተ የምትላት ልጅ አይደለችም። Prank የምታደርገው ስህተት ነው። የእሷን ስብዕና አይወክልም። እኛ የምናውቃት እንዲህ እንዲህ ናት። አንቺ ውሸታም፣ እሷ ውሸታም አይደለችም። በቃ ሄሉ እንዲህ ናት፣ ማስመሰል የለባትም። ሞተን የምንወዳት በምክንያት ነው። እሷ አሳፍራን እንዳይሆን ብለን ነው ስንት ቀን የታገልነው፣ እውነቱን ማወቅ ፈልገን ከእሷ መረዳት የእሷን ክብር ለመጠበቅ እንጂ እንዳልክ ያደረገውን ቀድመን አውቀናል። ነገር ግን እሷ ጋር ይምጣ፣ ልትመለስ ትችላለች። ፍቅር ሊኖር ይችላል፣ ሊስማሙ ይችላሉ። እሱን ተናግረን ደግሞ ማጣት እሷንም ይሆናል። ስለምንወዳት ታገስን። ዛሬ ስብራቷን ችላ እሱንም support አድርጉት። በቃ ምንም አይደለም፣ ህይወት እንደዚህ ነው። ግን አልካድኳችሁም። ይኸው መድኃኒዓለምን ይዤ እምላለሁ። Prank ነው ብላችሁ እንዳታምኑ። ስራ ነበር ስትሰራ እንዳትሉ፣ በፍቅር ነበርን። ነገር ግን አልሆነም እና ተለያይተናል። እሱም የራሱን ኑሮ ሊኖር ነው፣ አንቺም የራስሽን ብሎኛል ብላ አለች። ከዚህ የበለጠ ክብር ምን አለ? የራሷ የሆዷን በሆዷ ይዛ፣ ስብራቷን ይዛ፣ ሸክሟን ይዛ፣ ቁስሏን ይዛ ከዚህ በኋላ አስተኝታ የምታነባው እንባ የምትሆነውንስ ነገር እንደዚህ ነው። የሰው ልጆች ዛሬ ታይተው ሚዲያ ላይ በጣም ይታዩና famous ናቸው፣ ቆንጆ ናቸው፣ ስራቸው አሪፍ ነው። ትንሽ ቆይቶ ተሰቀሉ ይባላል፣ ሞቱ ይባላል። የእነዚህ ሁሉ መንስኤ እንደ እንዳልክ አይነት ሰው ነው። በደንብ አድርጋችሁ አስቡበት። ለእነዚህ ሁሉ ሰዎች ያሳናቃቸው ለጠፉ ሰዎች እንደ እንዳልክ አይነት ሰው ነው ያጠፋብን፣ ሴቶች የሚሞቱብን። ወንድም ቢሆን የሚሞት ካለ ሴቷ እንደዚህ አድርገው ነው። ሴትም እኮ እንደዚህ ብታደርግ እኛ እኮ ተቃዋሚ ነን። ሄሉ ምን ስንል ነበረ? በፍቅር ልቤ ታክሞ ድኗል፣ ከዚህ በኋላ ልቤ ክፍት ነው ብለሻል። እንዳልክም ብትጎጂው ግን አንለቅሽም ብለን በ comment እንጽፍላት ነበር። እውነት መስሎን እንዳልክም እንዳይጎዳ ብለን ስናብድ ነበር። እኛ የቆምነው እኮ ለሄሉ ብቻ እኮ አይደለም፣ እንዳልክንም አምነነው ማለት ነው። እንዳልክንም አምነነው ለእንዳልክ
ነገ ሌላ ነገር ቀይሮ ሌላ ነገር አሻሽሎ ይመጣል። ሊያሳምን
በምንም ይምጣ እኛ የምንፈልገው ምን እንደሆነ ልንገርሽ። እኛ የምንፈልገው የሄሉን ደም ወይም ደግሞ ስብራት መመለስ ነው። በምንም ይምጣ እሷ አምና ከእሷ ጋር ያለው ነገር ተስተካክሎ ከመጣ እሷ ካመነችበት እኛ ምንም አይደለንም። የምትኖረው እሷ፣ የምታየው ህይወቷን እሷ፣ የምትኖርበት እሷ ናት። አያገባንም። እኛ ግን እሱ እሷን ሰብሮ ነገ ሌላ ሴት ስትሰበር የእሷ አይነት ደግሞ ብዙ ሰባብሮ የለቀቃቸው ሴቶች አሉ ያልወጡ፣ የእነሱን መመለስ ስራችን መሆን አለበት። እዚህ ጋር
እስክቼ ከእሷ ጋር እኮ ይመጣል አይደለም እምልሽ፣ ምንም ነገር የለኝም ብሎ ይመጣል ነው እምልሽ፣ አሻሽሎት።
እና ዛሬ ሰሚ ትችያለሽ። እኛ ግን ስራችን በተግባር ነው። ስራችን በተግባር መሆን አለበት። መናበብ አለበት። እሱ ማን ነው? ምንድን ነው ስራው? ምንድን ነው? እዛ ቁጭ ብሎ የሚስራ፣ የትም ይስራ፣ ምንም ይስራ፣ በሂደት የምናደርገውን እናደርጋለን። ማንም ሰው አንድ ሰው ሺህ ሆኖ መምጣት ይችላል። ምንም ነገር እሱ ስለሆነ አይደለም። ከዚህ የበለጠ መዋሸት የለም። እኛንም ነው ያዋረደን፣ እኛንም ነው የሰደበን፣ እኛንም ነው ያታለለን። በእኛ ወንድሞች እሱን የሚመስሉ ወንድሞች አሉን፣ ባላለን ጓደኞች አሉን፣ ምን አሉ። ሁሉንም ሰው በአንድ አይን እንዳናይን ያደረገ። ስለዚህ
መስኪቾ መስኪቾ አንዴ ቆይ ይቅርታ አድርጊልኝና ትዝ ይላችኋል፣ ውጭ የቀረሁት ለእሷ ብዬ ነው፣ የቤቴን በእሷ ብዬ ነው።
ወይ
ሁሉ ነገር አምናታለሁ ከቤተሰብ ቀጥሎ። ያ ሁላ በአንድ ደቂቃ በአንድ ሰኮንድ ገደል ትከችዋለሽ። ግን
እሷ አመነችው፣ እኛ ያመንነውን አምነናል፣ ያላመንነውን አላመንነው። እኛ ሄሉ አምና የተቀበለችውን ነገር ላለማጣት ነበራ ስናምን የነበረው እንጂ እሱ ለምሳሌ ከውጭ ቀረው ያለው ነገር ሁሉ እውነት ነው አይደለም። እኛ እኮ ምናምናለን ማናምናለን። ነገር ግን አንዳንድ ጊዜ ደግሞ አይ advert እያደረጉ ነው፣ ሰው ጥሪ እንዲያደርግላቸው እያደረጉ ነው ብለን የምንቀበልበት ሁሉም እኮ አይደለም። የፍቅር አመጣጡ መንገዱ ግን ትክክለኛ ነበረ። በቤተሰብ የታወቀ ጉዳይ ነው። እሱ ላይ ነው አሁን እኛ እይታችን። ስለሌላው ስለ prank ኡ አያገባንም። እኛ የገመገም
የተባለች ልጅ በደቂቃ
ማስመሰል